السلام عليكم ورحمة الله وبركاته። الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። أما بعد، إنا لله وإنا إليه راجعون። እኛ የአላህ ነን፣ ሁላችንም ወደ አላህ سبحانه وتعالى ተመላሾች ነን። የኢስላም ጠላቶች፣ የተውሂድ ጠላቶች፣ የሙስሊም ጠላቶች ወንድማችንን አረቡ ኢማምን በአሰቃቂ ሁኔታ ገድለውታል። ፊት ለፊት የማይመጡ ፈሪዎች፣ የፈሪ ጥርቅም ጨለማን ተገን አድርገው በጨለማ አፍነው ገድለውታል። ምን ወንጀሎ ነው ከተባለ وما نقموا منهم إلا أن يؤمنوا بالله العزيز الحميد፣ አሸናፊ ብቸኛ ኃያል በሆነው ጌታ በአላህ ስላመኑ ነው ይላል አላህ Subhanahu Wa Ta'ala። እነዛ አስሐበል ኡኽዱድን አስመልክቶ አላህ ሲናገር የሰቀሏቸው በእሳት ያቃጠሏቸው ለምንድን ነው? በአላህ ስላመኑ ነው ይላል። ዛሬም ወንድማችን የገደሉበት ዋነኛው ምክንያት ለምን ተውሂድን አስተማርክ? ለምን ከሽርክ አስጠነቀቅክ? ለምን ቁርአን ታቀራለህ? ለምን እስልምናን ተስፋፋለህ? ብለው ወንድማችን አረቡ ኢማምን ገድለውታል። قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المؤمنون በላቸው ሙሐመድ፣ እኛ እኮ አላህ የጻፈልን እንጂ ሌላ ነገር አያገኘንም በላቸው። እኛ በአላህ ላይ እንመካለን። ሙእሚኖች መመኪያቸው አላህ ስለሆነ ማንኛውም ነገር ግድያም ይሁን የትኛውም ፈተና ሙስሊሞች ላይ አህለሱናዎች ላይ የሚመጣው አላህ የወሰነው ብቻ ነው። አላህ ያልወሰነው አበደን ዘላለም የፈለጋችሁትን ሴራ ብታሴሩ ምንም አንሆንም። ወንድማችንም አላህ ቀደር ነው፣ የአላህ ውሳኔ ጋር ነው ያገኘው፣ የአላህ ውሳኔ ነው። አላህ ወስኖታል፣ ለጥሩ ነገር መርጦታል ብለን እናስባለን። ኢንሻአላህ ነሕሰቡሁ ከዛሊክ። አላህ ከሸሂዶች አላህ እንዲመዘግበው፣ ከሹሃዳዎች ለዲን ሲለፉ በዙልም በግፍ ከተገደሉት ሰዎች አላህ እንዳደርገው አላህ Subhanahu Wa Ta'ala እንለምናለን። ቀተሉሁ ቀተለሁሙላህ፣ ቀተሉሁ ቀተለሁሙላህ፣ ገደሉት። አላህ Subhanahu Wa Ta'ala ይግደላቸውና ጀነት እንገባለን ጀነት ትገባላችሁ ተብለው ትምህርት የተሰጡ ሰዎች ናቸው። ዋህብያ የገደለ ጀነት ይገባል ተብለው ትምህርት ተሰጥቷቸዋል። ጀነት ለመግባት ነው የገደሉት። ምንጊዜም ዓላማቸው ፍላጎታቸው አህለሱናን መግደል ነው። ተረቡስ ነው። በእኛ ላይ ምንጊዜም ይጠባበቃሉ፣ ይጠብቃሉ። እኛን መግደል፣ እኛን ማጥፋት የነሱ ዋና ዓላማቸው፣ የተሰበኩትም ትልቁ ትምህርታቸው ይሄ ነው። ስለዚህ ወንድማችን ገለውታል። አላህ Subhanahu Wa Ta'ala የጀነት አላህ ያድርገው። ቤተሰቦቹንም አላህ Subhanahu Wa Ta'ala ትዕግስቱን አላህ ይስጣቸው። እኛም ደግሞ በቻልነው አቅም ሰበቡን እያደረስን እነዚህ የሽርክ ባለቤቶች፣ የቢድዓ ባለቤቶች እኛም በቻልነው አቅም ሰበቡን እያደረስን እኛም እንጠብቃቸዋለን፣ ለኛ ተኝተው ስለማያድሩ ማለት ነው። ኢንሻአላህ ተውሂድ ይቀጥላል፣ ዲን ይቀጥላል። ሰው መግደል ግን በማስረጃ መሸነፍ ምልክት ነው። ከማስረጃ ባዶ የመሆን ምልክት ነው ሰውን መግደል፣ አህለሱናዎችን መግደል። እንኳን አህለሱና አይደለም ማንኛውንም ሰው መግደል አንፈቅድም፣ አይፈቀድም። ካሸነፍክ በማስረጃ ማሸነፍ ብቻ ነው። እምቢ ብለህ ደግሞ እገድላለሁ አጠፋለሁ ብለህ ከመጣህ ያው እኛም ኢንሻአላህ ዝግጁ ነን። ተውሂድ ይቀጥላል፣ ተውሂድ ይቀጥላል፣ ሱና ይቀጥላል። ሌሎች ጀግኖች አሉ። ተውሂድ ይስፋፋል። በዚህ የሚቆም የተውሂድ ጥሪ የለም፣ የሱና ጥሪ አይቆምም፣ ይቀጥላል። ሽርክ ይጠፋል፣ ቢድዓ ይጠፋል ቢኢዝኒላህ ሱብሓነሁ ወተዓላ።